በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ አባቶቼ፣ ወንድሞቼ፣ እህቶቼ ሁላችሁም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ምዕመናን እንደምን አመሻችሁ። እኔ ባለሁበት አገር ሰዓት አቆጣጠር መሽቷል። ብዙዎችን ዛሬ መልስ እሰጥበታለሁ ባልኩት ጉዳይ ከስራ መልስ ብዬ ቀጥሬያችሁ ነበር። ያው ስለመሸብኝ እንግዲህ ገና አሁን መግባቴ ነው። ትንሽ ስለራሴ ዲያቆን ዶክተር ብዕለ ጸጋ ጥበቡ እዚህ በዲሲ እና አካባቢው እንዲሁም የካሊፎርኒያ ሀገረ ስብከት በፊኒክስ በሚገኘው የደብረ መዊ ቅድስት ስላሴ ቅዱስ እስጢፋኖስ ቤተክርስቲያን አገልጋይ፣ በዓለማዊ ስራዬ ደግሞ በውስጥ ደዌ ሕክምና እንዲሁም በልብና የደም ቧንቧ በሽታዎች ሕክምና specialist Mayo Clinic በ cardiologist ነት ሰራለሁ። ይህንን የምነግራችሁ ስለ ራሴ ለማለት ፈልጌ ሳይሆን ዛሬ ላይ የምንነጋገርበትን ርዕስ ይዘን ሰውን ለመተቸት ከመነሳት ከማሰብ ብዬ የምናገር ሳይሆን የሚያስፈልገውን የቤት ስራ ሰርቼ ማንበብ ያለብኝን አንብቤ እንደማስተምራችሁ እንድታውቁልኝ ያህል ለማድረግ ነው። እንደ ርዕስ እንዲሆነን ከሰሞኑ በዲሲ አካባቢ ደብረ ሰላም መድኃኔዓለም ቤተክርስቲያን ይመስለኛል መምህር ቀሲስ ዶክተር ዘበነ የ Christmas tree ን በተመለከተ ያስተላለፉትን ትምህርት አይቻለሁ። ልከታተለው ሞክሬያለሁ። በጣም ትክክለኛ ያልሆነ እና ቤተክርስቲያን የማታስተምረው ትምህርት መሆኑን ለመግለጽ ስለወደድኩ ነው ይህንን ጊዜ የወሰድኩት። እንደ መነሻ እንዲሆንን የተወሰኑ ነጥቦችን አነሳለሁ። ቀሲስ ዶክተር ዘበነ እንግዲህ እንዳስተማሩት ከሆነ የ Christmas tree ን በዚህ አገር ብትጠቀሙ ብታስገቡ ሰይጣናዊ ነው፣ ሰይጣንን መቀበል ያህል ይሆንባችኋል፣ አናምንበትም ብላችሁ እንኳን ብታደርጉት ከሰይጣን ጋር ተባበራችሁ የሚል ትምህርት እንደነበር ነው ባጭሩ የምገልጽላችሁ። ገጼ ላይ ስለጠቀስኩት ማየት ትችላላችሁ። አንዳንድ ነጥቦችን ልናገር ይህንን ትምህርት በተመለከተ። አደገኛ ትምህርት ነው፣ የተሳሳተ ትምህርት ነው፣ ኃላፊነት የጎደለው irresponsible የሆነ ትምህርት ነው። ለምንድን ነው እንደዚህ የምለው? አደገኛ የምለው እንደዚህ አይነት በቤተክርስቲያን ታሪክ ሊያከራክሩ የሚችሉ ብዙ ነጥቦችን ማየትና መልስ መስጠት የሚገባው ትልቁ የቤተክርስቲያናችን አካል አለ። ያም በቅዱስ ሲኖዶስ ስር ሆኖ የሚገኘው የሊቃውንት ጉባኤ ነው። መምህር ቀሲስ ዶክተር ዘበነ ከቤተክርስቲያን ሊቃውንት አንጻር እሳቸው አንድ ሰው ናቸው። ቤተክርስቲያን የምትሰጣቸው ቦታ ይኖራል። በትምህርት ቤቷ አስተምራቸዋለች። ትልቅ ደረጃ ደርሰዋል። የግል ጥላቻ የለብኝም። ትምህርታቸውንም ተምሬያለሁ። ጎበዝ መምህር ናቸው። ነገር ግን ይህንን የተለያዩ ታሪካዊ አስተያየቶች፣ ትንተናዎች በክርስትና ታሪክም ቢሆን የተለያየ አስተያየት የተሰጠበትን ትምህርት እሳቸው በወሰኑትና እሳቸው በተረዱት አንጻር እንደዚህ ነው ብለው ቤተክርስቲያንን የሚወክል አስመስለው ማስተማር ተገቢ አይደለም። አደገኛ ያልኩት ለዚያ ነው። የተሳሳተ የምለው እንግዲህ እሳቸው በትምህርት ደረጃም ቢሆን ትልቅ ቦታ ደርሰዋል። ከአንድ ከተማረ ሰው የሚጠበቀውን ያህል ታሪክን ያለማዛባት ያለማድላት ገምግሞ የማስተማር ሂደት አላየሁባቸውም። በዚህ በሚያስተምሩት ትምህርት የሰጡት ትንተና እና ያያያዟቸው ጉዳዮች የማይገናኙና መረጃቸውን ትክክለኛ ያልሆነ ነው። የተሳሳተ ትምህርት ያልኩት ለዚያ ነው። ኃላፊነት የጎደለው irresponsible የሚል አስተያየት ደግሞ ያነሳው ለምንድን ነው? በዚህ ሀገር ስለ ሁለት ነገሮች ማየት እንችላለን። አንደኛ፣ በዚህ ሀገር ብዙ ሺህ ህፃናት ከኢትዮጵያውያን ወገኖቻችን እየወለድን እንደሆን፣ እየተዋለድን እንደሆን፣ እየበዛን እየሰፋ እንደሆን እናውቃለን። አሁን ባለው መረጃ ብቻ ከ70,000 የማያንሱ ኢትዮጵያውያን አሜሪካውያን ህፃናት ይኖራሉ፣ የተወለዱ አሉ፣ በተለያየ የእድሜ ደረጃም የሚገኙ አሉ። እነሱን ለማስተማር አገሩ የሚያዘውን ባህል፣ በሀገሩ የተለመደውን ባህል ጠንቅቆ በማወቅና በመረዳት አብሮ እንደሚገባው እምነታቸውን እያስተካከሉ እየተማሩ ባህሉን እና እምነቱን እየለዩ እያስተዋሉ እንዲሄዱ ማስቻል እንድንችል ባህላችሁን ተዉ፣ እኛ ያልነውን ብቻ ተቀበሉ የሚለው አካሄድ እንደማያስኬደን እሳቸውም ቢሆን ያውቁታል። ከዚህ አንጻር እንደ አንድ የክርስቲያኖች ክብረ በዓል የሚታየውን የ Christmas በዓልን እና ከእሱ ጋር ተያይዞ የሚሄደውን የ Christmas tree ን ሰይጣናዊ የሆነ አካሄድ፣ ሰይጣንን የመቀበል አካሄድ ብሎ ማስተማር እነዚህን ወጣቶች ወደፊት ለማስተማርና ለማሳመን በምናደርገው ሂደት ላይ ትልቅ እክል የሚፈጥር፣ ከዚያም አልፎ ከራሳችን ልጆች በላይ በዚህ ሀገር በባህላቸው የሚቀበሉትን ሌሎች በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ስር የሌሉ አማኞችን ለማፍራት ለማስተማር እክል የሚፈጥር አይነት አካሄድ ነው። Irresponsible ያልኩት ሌላው እስካሁን ባየሁት ከ90,000 በላይ ሰው ቪዲዮውን ያስተማሩት ትምህርት ተመልክቶ እንግዲህ ቀሲስ መምህር ዶክተር ዘበነ እንደዚህ አሉ፣ እንዲህ ብለው አስተማሩ ስላሉ ተብሎ መቼም በ populism ስም ስላለ ብቻ ትክክለኛ የቤተክርስቲያን ትምህርት መስሎት ይዞት የሚነግደውና ለሌላው ሰው የቤተክርስቲያን ትምህርት እንደሆነ አድርጎ የሚስፋፋበት ሁኔታ ስለሚፈጠር ኃላፊነት የጎደለው ብየዋለሁ። ለምን እንደርሳቸው ያለ ትልቅ ሰው በቤተክርስቲያን ትምህርትም ትልቅ ደረጃ የደረሰ ሰው the highest possible standard ነው መገምገም ያለበት፣ መመዘን ያለበት። ከዚህ አንጻር ትምህርቱን ከመስጠታቸው በፊት አስፈላጊውን ጥንቃቄ አድርጎ የመቅረብ ኃላፊነት እኔ ቢያንስ እጠብቅባቸዋለሁ። እናንተ እንደዚያ እንደምታስቡልኝ ተስፋ አደርጋለሁ። የጋራ ጥበቃችን ስለሆነ እንግዲህ ይህን ብዬ አንዳንድ ነጥቦችን ግን ልናገር። ስለሳቸው ከመናገር ይልቅ ትምህርቱን ተኮር የሆኑ ማስተካከል ብንወስድ ጥሩ ስለሚሆን፣ አንደኛ አውሮፓና አሜሪካ አገር ጽድ አይረግፍም። ጽድ ስለማይረግፍ ነው Christmas ያደረጉት። ለምን ይመስላችኋል? ይህም ጽድ አምላካችን ነው ብለው ስለተቀበሉት ነው የሚል አይነት አስተምህሮ አላቸው ሲጀምሩ። እንግዲህ ምናልባት መለስ ብዬ መናገር ያለብኝ ይህ በቪዲዮ ያየሁትና እኔም በፌስቡክ ገጼ ቀን ላይ share ያደረኳችሁ ትምህርታቸው ሁለተኛ ክፍል ነው የሚለው። ስለዚህ ያላየሁት መናገር እፈልጋለሁ። ያላየሁት ክፍል አንድ እንደነበራቸው መጥቀስ እፈልጋለሁ። በዚያ ላይ እንግዲህ የሰጡት ትንታኔ ይኖራል። ስላላየሁት እንዲህ ነው ማለት አልችልም። ክፍል ሁለቱ ላይ ግን ያለው ትምህርት ስህተት ነው ብዬ ነው እየተነሳ ያለው። በዚያ ላይ እንግዲህ የ Christmas tree ን ብለው ይጀምራሉ። እንግዲህ መጀመሪያ እንደ ጥያቄ slide የሚያሳየን ነገር ትምህርቱ ምንድነው? የጌታ ልደት December 25 ወይስ ታህሳስ 29 ወይም January 7 በዚህ ሀገር አቆጣጠር ማለት ነው፣ የትኛው ነው ትክክለኛ የሚል ጥያቄ ይዞ ነው የሚነሳው። ከዚያ ግን ስለ Christmas tree ያነሳሉ መምህር ቀሲስ ዶክተር ዘበነ። ቅድም እንዳልነው ነው ብለው ነው የሚጀምሩት። እንግዲህ ቅድም እንዳልነው ነው የሚለው ነገር ምናልባት ስለ ጣዖት ወይም ስለ ሌላ ያስተማሩበት ነገር ሊሆን ይችላል። ግን የ Christmas tree ን የሚያደርጉት ዛፍ ነው። ዛፍ ያም ጽድ ነው። ጽድን የሚያደርጉት በአውሮፓና አሜሪካ አይረግፍም ነው አምላክ ቢሆን ነው አሉ። አምላክ ቢሆን ነው ብለው ስለተነሱ ይህንን ትምህርት ከየት እንዳመጡት እርግጠኛ አይደለሁም። ማስረጃ ካላቸው ሊነግሩን ይችላሉ። ነገር ግን አሜሪካ ውስጥ፣ እዚህ በምንኖርበት አሜሪካ ውስጥ የ Christmas tree እንኳን ታሪኩ ከ18ኛው መቶ ክፍለ ዘመን ነው። ስለዚህ አሜሪካና ጽድን ራሱ ማገናኘት መጀመር ያለባቸው አይመስለኝም። አውሮፓ ላይ ነው የመጀመሪያው የ Christmas tree እንደተነሳ ተደርጎ ታሪካዊ አመጣጡ የሚገለጸው። አደራ የምላችሁ እኔ ያልኩትን ብቻ ሰምታችሁ እንድትሄዱ አይደለም፣ እንድታነቡ ራሳችሁ እንድትጠይቁ እነዚህ ታሪካዊ ሂደቶች በሙሉ ዊኪፔዲያ ይሁን የሚቀላችሁ ካላችሁ ሌሎችም የታሪካዊ መጽሐፍትን ማገላበጥ የምትችሉ ከሆነ አይታችሁ እንድትረዱ አደራ እላችኋለሁ። በዚሁ አጋጣሚ ግን አንደኛ ማወቅ ያለብን ነገር ምንድነው? የ Christmas tree በተለምዶ እኛ የምናውቀው ጽድ ስለሚደረግ ነው እንጂ በተለያዩ ሀገሮች ብናይ ኒውዚላንድ የራሳቸው አይነት ዛፍ አላቸው። በህንድ አካባቢ የማንጎም የባናናም የሙዝና የማንጎ ዛፎችን ሁሉ እንደሚጠቀሙ ታሪክ ያትታል፣ ማየት ትችላላችሁ። ስለዚህ ጽድን አምላክ ነው ብለው ቢሉ ነው የሚለው አስተምህሮ ከምን በመነሳት ዝም ብለን መቼም assume ማድረግ አንችልም። ዝም ብሎ መቼም ጽድን ያደረጉት ጽድ ስለማይረግፍ፣ አዎ ጽድ የሚረግፍ አይደለም፣ evergreen የሆነ እንትን ነው። ለነገሩ ጽድ ያለው more ወደኛው ሀገር ነው። እዚሁ ሀገር ያለው ያ ለ Christmas tree ነት የሚጠቀሙበት ዛፍ የዛፍ አይነት fir tree ነው የሚባለው። Fir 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 ነው የሚባለው። ማየት ትችላላችሁ። ለማንኛውም ያንን አይነት አስተምህሮ ከምን የተነሳ እንደሆነ እርግጠኛ አይደለሁም። ማስረጃ ካለ ወይ ዘርዝረው እንዲያስተምሩልን ያስፈልጋል። ዝም ብሎ ተነስቶ ብቻ ጽድ አይረግፍም፣ ጽድ ስለማይረግፍ አምላክ ነው አሉ ብሎ ብቻ መደምደም ተገቢ አይነት አስተምህሮ አይደለም። ለምን እንደዚህ አይነት assumption ኦችን ስለሚጀምሩ ነው በኋላ Christmas tree ከሰይጣናዊ ነው የሚለው ድምዳሜ ላይ የሚወስዱ ማለት ነው። ለምን እነማን ናቸው በእውነት እንደዚህ ጽድ አይረግፍም አሉ ብሎ የሚል አይነት አስተምህሮ የሚያያዝ ነገሮች አይደለም እያያያዙና ወደ ድምዳሜ ለማምጣት እየሞከሩ ያሉት ለማለት ነው። ዛፍን ስለዚህ ከክርስቶስ ልደት ጋር የሚያገናኘው የለም ከጣዖታት ጋር ነው እንጂ የሚል የተሳሳተ አባባልም የሚጠቅሱበት ቦታ አለ። በእርግጥ ይህንን ካሉ በኋላ የሚገርማችሁ የክርስቲያናዊ የ Christmas ዛፍ የጣዖታዊ ነው፣ ጣዖታዊ አይደለም፣ የክርስቲያን የሚቀበል ነው የማይቀበል ነው። እነዚህ ክርክሮች ዛሬ የተጀመሩ ክርክሮች አይደሉም፣ ማየት ትችላላችሁ። ቀደም ብለውም የነበሩ ናቸው። ግን የ Christmas ዛፍ ሰይጣናዊ ነው ወይም የ pagan ritual ን የተከተለ ነው የሚል አካሄድ የሚያስተምሩት በሙሉ ከቀሲስ ዶክተር ዘበነም በፊት ሌሎች ያስተማሩት ትምህርቶች አሉ። ብታዩ ሁሌ የሚያነሱት የትንቢተ ኤርሚያስ ላይ ምዕራፍ 10 ቁጥር 1 እስከ 6 የተጻፈውን ነው። ግን በጣም ጥንቃቄ ያስፈልገዋል። መጽሐፍትን እንግዲህ ሌሎችን በእምነት የማይመስሉንን እንደመሰላቸው እየተረጎሙ እያልን የምንወቅስ ከሆነ እኛም በዚያ እንደምንወቀስ እንደምንጠየቅ ማስተዋል ያስፈልጋል፣ መጠንቀቅ ያስፈልጋል። በትንቢተ ኤርሚያስ ምዕራፍ 10 ከቁጥር 1 እስከ 6 ላይ መምህር ቀሲስ ዶክተር ዘበነ በዚያ ትምህርታቸው እንደሚያነቡት ከእንጨት እንግዲህ ከአሕዛብ የአሕዛብን ልማድ አትማሩ ብሎ ወረድ ይልና ያው እንግዲህ ከእንጨት አምልኮ ጣዖት እንደሚሰሩ በብርና በወርቅ ያስጌጡታል፣ እንዳይናወጥ በመዶሻ ይቸነክሩታል የሚለውን ያንን የመጽሐፍ ቅዱስ ቃል አሰምተውናል፣ አንብበውልናል። ይህ ቃል የተነገረው ከእንጨት አማልክትን አቁሞ ስለ ጣዖታትን ስለማምለክ ሌላ የእንጨት አምላክ አለኝ ብሎ አስውቦ አስጊጦ ያንን አምላክ አድርጎ ስለማምለክ እና ያንን የተከለከለበት። የሚገርማችሁ ይህንን ሙሉ ትምህርታቸውን የሚያስተካክል ነገር ራሳቸው ይናገራሉ። ከዚሁ ቀጥሎ ምን ብለው ነው የሚናገሩት? መስቀልም ከእንጨት እንሰራለን፣ እንጨቱ አይደለም ችግሩ አመለካከቱ ነው ብለው የሚጠቅሱበት አለ። ሰባተኛው 7 ደቂቃ ከ20 ሰከንድ አካባቢ ላይ ያለውን መመልከት ትችላላችሁ በትምህርታቸው። ልክ ነው፣ ትክክለኛው አባባል ነው። አሁን በትንቢተ ኤርሚያስ የአሕዛብን ልምድ አትማሩ የሚለው ትምህርት ስለ ከእንጨት አምልኮ ጣዖትን ሰርቶ አምላኬ ብሎ ስለማምለክ ነው። ከ Christmas tree ጋር ከመሳሰለው ጋር እንደዚህ የሚያገናኘው ነገር የለም። ዛፍና እንጨት የተለያዩ ናቸው። እንጨቱ እኮ ተቆርጦም በኋላ የሚቆም የመሳሰሉ ነው። ዛፉ ዛፍ ነው። እሺ፣ ማስተዋል የሚያስፈልገው ግን እንዳሉት ራሳቸው ከእንጨትም መስቀል እንሰራለን፣ አመለካከቱ ነው ዋናው ችግሩ፣ እንጨቱ አይደለም። ልክ ነው። እኔም የምነሳበት ዛሬ የምሰጠው የመጨረሻው መልእክት የሚሆነው ያ ነው። የ Christmas tree አመጣጥን እንደገና እንቀጥለዋለን።
ብዙ ነገሮች አሉት። ዞሮ ዞሮ ክርስቲያኖች የሚያምኑት የክርስቶስ ልደትን የሚያስቡበት እንደሆነ አድርገው ነው። የክርስቶስን መወለድ የሚያስቡበት እንደሆነ አድርገው ነው። አመለካከታቸው ክርስቶስ ስለመወለዱ ነው። እነሱ ይህንን አስበው ነው የሚያደርጉት እንጂ ማን ይሙት በእውነት Christmas tree ሲገባ ጣዖትን እያሰቡ የእንጨት አምላክ እያሰቡ የሚያደርግ ካለ ራሳችሁ፣ እኔም ቢሆን በቤቴ አለ የ Christmas tree ያልነገርኳችሁ ልጆች አሉ። ልጆችን የማስተምረውን ትምህርት አውቃለሁ። ስለ Christmas tree ስናገር የክርስቶስን ልደት የክርስቶስን መወለድ የማስብበት እንጂ የዛፍ ጣዖት የእንጨት ጣዖት አለን ብዬ የማስተምርበት አይደለም። እስከማውቀው ድረስ በጎረቤቶች ይሁን በሌላውም ቦታ እናንተም በየቤታችሁ የ Christmas tree እንደሚኖር እርግጠኛ። በዚህ የ Christmas tree ግን የእንጨት አምላክ የእንጨት ጣዖት አለኝ ብላችሁ ከሆነ የምታስቡት ትክክል ነው። አዎ ስህተት እንደሆነ ልንናገር ልናስተምር ያስፈልጋል። እስከሚገባኝ ድረስ ግን ማንም ሞኝ አይደለም። የእንጨትንና የእንጨት አምላክንና እውነተኛ አምላክን የምንለይ ሰዎች ነው ያለነው። በእንጨቱ ላይ የሚንጠለጠሉ መብራቶች የሚሆኑ ሻማዎች የመሳሰሉት ነገሮች ለጣዖት የሚሰጡ ስጦታዎች ብለን ሳይሆን የምናስበው የጌታ መወለድ ብርሃንን ማምጣቱን እያሰብን የዓለም ብርሃን መሆኑን የምናስብበት እንደሆነ ነው። ይህንን ደግሞ ብዙዎችም የሚረዱ ይመስለኛል። እርሳቸው እንደሚሉት ሰይጣናዊ አመለካከት ያለበት ነው ብዬ አላምንበትም። እንዲያው በጣም ግን ቅር ያሰኘኝና ይህ ትምህርት በጣም የተሳሳተ ትምህርት እንደሆነ እናንተም እንድታስተውሉት የምፈልገው በዚህ በብርና በወርቅ ያስጌጡታል፣ እንዳይናወጥ በመዶሻ ይቸነክሩታል የሚለው የትንቢተ ኤርሚያስ ላይ ያለውን ቃል ምን ብለው ይላሉ መምህር ቀሲስ ዶክተር ዘበነ? ይህ ለሳተርናሊያ እና ሚትራስ የተባሉት December 25 በዓላቸው ለሚከበርላቸው የተወለዱበት ቀን ይላሉ። December 25 ለሚከበርላቸው የተወለዱበት ቀን ነው፣ ለነሱ የተነገረ ነው ይላሉ። እንዲሁ በጣም የማይገናኝ ከእውነቱ በጣም በጣም የራቀ አነጋገር እንደሆነ እንድታውቁ ትፈልጋለሁ። ለምንድን ነው እንደዚህ የምላችሁ? መለስ ብላችሁ እነዚህን ነገሮች ልትመለከቱ ትችላላችሁ። ሳተርናሊያ የሚለውንና ሚትራስ የሚለውን ነገሮች በዚሁ ሂደትም የ Christmas tree ን አመጣጥ ታሪኩን ማየት ትችላላችሁ። የ Christmas tree የሚገርማችሁ የተለያዩ አካባቢዎች እና የተለያዩ ከተሞች የመጀመሪያ የ Christmas tree ጀማሪዎች እነሱ እንደሆነ claim ሊያደርጉ ይሞክራሉ። ባለቤትነቱ የኛ ነው ሊሉ ይሞክራሉ። በታሪክ ግን ተጽፎ መረጃ የምናገኝበት ነገር ያለው ስለ Christmas tree ከ16ኛው ክፍለ ዘመን ጀምሮ ነው። በተለይም በ1521 አካባቢ ጀምሮ ነው። ከዚያ በፊት በ1480 ዓመተ ምህረት በፈረንጆቹ አቆጣጠር ማለት ነው። ያ ማለት late 15ኛው መቶ ክፍለ ዘመን አካባቢ አሁን ኢስቶኒያ እና ላቲቪያ ተብለው በሚታወቁት የሰሜን ወይም ምስራቅ አውሮፓ አገር አካባቢዎች በወቅቱ የነበሩ የነጋዴዎች እንደዚህ ዛፍ በመትከል በዚህ በ winter solstice ወይም ይሄ December 25 አካባቢ የራሱ የሆነ ካሌንደራዊ ወይም ወቅታዊ እንትን አለው፣ importance አለው። በዚያ አካባቢ የጀመሩት እንደሆነና እነሱ ጋር የ Christmas tree የተጀመረ እንደሆነ ሊጠቅሱ ይሞክራሉ። በዚያን ጊዜ ግን የክርስትና እምነትን ታሳቢ አድርጎ የተደረገ ዛፍ ማቆም ቢኖረውም ከሃይማኖታዊ ይዘት የራቀና ስለ ክርስቶስ ልደት ከማሰብ ከመናገር ይልቅ ስለ ምግብ፣ ጭፈራ የመሳሰሉት አይነት ነገሮች የሰፈኑበት እንደነበረ በታሪክ እናገኘዋለን። ሳተርናሊያ እና ሚትራስ የሚለውን ቀሲስ ዶክተር ዘበነ ያነሱት ነጥብን ግን ልብ ማለት ያስፈልጋል። ሳተርናሊያ የሚለው ቀድሞ የ Roman Empire በሮማ መንግስት ከክርስቶስ ልደት በፊት ጀምሮ እና ከክርስቶስ ልደት በኋላ በነበሩ የሮማ ነገስታቶች የበላይነት በህዝቡ ዘንድ የሚከበር ፌስቲቫል ነው። ይህ ሳተርናሊያ የሚባለው ፌስቲቫል የሚከበረው December 17 ቀን የነበረ ቢሆንም በኋላ እና December 17 ተጀምሮ ለ2 ቀን የሚቆይ የነበረ ሳተርን ለሚባለው አምላክ ወይም god በ small g የጣዖት አምላክ ምስጋናን ከማቅረብ ጋር ተያይዞ የሚከበር ፌስቲቫል ነው። ይህ ሳተርን የሚሉት አምላክ በእነሱ አመለካከት የጸደይ ጊዜ ወይም autumn ጊዜ የምርት ጊዜ አልፎ winter ኡ ሊገባ ስለሆነ ወይም ክረምቱ፣ እንግዲህ እዚህ ሀገር ክረምቱ በረዶም ምኑም የበዛበት ነው። እህል ማምረት የሚቻልበት ጊዜ አይደለም። ስለዚህ ከምርት ጊዜ ብዙ አምርተን አረፍን ሲሉና እንግዲህ ወደፊት ደግሞ winter ኡ አልፎልን ሌላ ምርት እስከምንጀምር ብለው የሚያከብሩት ፌስቲቫል ነው። በዚያ ፌስቲቫል የሚገርማችሁ በጣም ጥሩ intention ኦች ሁሉ እንዳሉት ታሪክ ያስረዳል። ጥሩ intention ኦች ስል በዚያን ጊዜ አገልጋዮች ወይም ባሮች ከጌቶቻቸው ጋር እኩል በአንድ ጠረጴዛ የሚቀመጡበት፣ ስጦታ የሚለዋወጡበት፣ እጣ ተጣጥለው ቤታቸውን ለአንድ ሳምንትም ይሁን ምን ባሮቹ ቢደርሳቸው ባሮቹ የሚያስተዳድሩበት የመሳሰሉት የራሱ የሆነ ጥሩ side እንዳለው ታሪክ ያስረዳል። ከዚያ ጋር ግን የስጋ ጭፈራው፣ መዳራቱ፣ መብላት መጠጣቱ፣ ስጦታ መለዋወጡ ነገሮች እንዳሉ ታሪክ ያስረዳል። አሁን አንዳንዶች የዛን በሳተርናሊያ የነበረው ስጦታ መለዋወጥ በ Christmas ጊዜ ያለው የስጦታ መለዋወጥ ከዚያ የመጣ ነው የሚል አይነት ትምህርት ሊያስተምሩ የሚሞክሩ አሉ። ታሪኮችን በደንብ ከተከተልን ግን በተዋረድ ያ ትክክለኛ አይነት አመለካከት እንዳልሆነ ያስረዳል። ለምንድን ነው እንደዚህ የምለው? ሳተርናሊያ የሚባለው ፌስቲቫል እንደነበረ ሁሉ Sol Invicta የሚባል ደግሞ ወይም Birthday of the Unconquered Sun፣ ያልተያዘው ወይም ያልተማረከው ፀሐይ ልደት ብለው የሚያከብሩት ደግሞ ሌላ በዚህ በሚትራስ በኩል አይነት የሚትራስ አይነት አመለካከት የነበራቸው ወይም cult group ቡድን ስብስብ የሚያከብሩት በዓል ነበራቸው በዚያን ጊዜ። ያ በዓላቸው ይሄ በሚትራስ አይነት አመለካከት ያደጉት ወይም የኖሩት ደግሞ አንድ አምላክ ብቻ አለ ብለው የሚያምኑ monotheistic የሆኑ አንድ አምላክ አለ ብቻ ብለው የሚያምኑና በእነሱ አመለካከት የሁሉም አማልክት አምላክ የሆነው ይህ Sol Invicta ወይም ደግሞ ያልተያዘው ያልተማረከው ፀሐይ the unconquered sun ብለው የሚያምኑት ንጉስ ነው። ያንን ለዚያ ንጉስ የሚያደርጉት አምልኮት ስርዓት፣ ምስጋና የመሳሰሉ ነገሮች እንደዚሁ ያ ሳተርናሊያ በሚከበርበት አይነት ጊዜ አካባቢ ይከበር እንደነበር፣ ያም December 17፣ በኋላ ግን ሲበዛ ሲራዘም ምን ብሎ climax ወይም በጣም ትልቁ በዓል አከባበር የሚደርሰው December 25 አካባቢ እንደነበር፣ በ December 25 ደግሞ ይህ በዓል Sol Invicta የሚባለውም እንደዚሁ ይከበር እንደነበር። ለምን December 25 winter solstice በመባል ይታወቃል። ወይም በ winter ለሰሜኑ ንፍቀ ክበብ የዓለሙ ክፍል አገራት ፀሐይ ካስታወስን እንግዲህ መቼም በተለያየ ጊዜ ጂኦግራፊን ተምረን ይሆናል። ፀሐይ ወደ ደቡቡ ንፍቀ ክበብ ሄዳ መመለስ የምትጀምርበት አይነት። ስለዚህ ያ December 25 በጣም ረዥምና ማን ነው sorry shortest day, shortest and darkest day፣ አጭሩና በጣም ጨለማማው ቀን፣ አጭር ቀን፣ የቀኑ ሰዓት በጣም አጭርና የጨለማው ጊዜ ግን በጣም የበዛባት ቀን ስለሆነ December 25ን በዚህ በ calendar system ኡም ካየነው winter solstice ይባላል። ያ አልቆ ከዚያ በኋላ ግን የቀኑን ጊዜ እየረዘመ የሚሄድ፣ ለምን ፀሐይ ከደቡብ ንፍቀ ክበብ ወደ ሰሜኑ እንደገና ወደ equator ወደ ምድር ወገብ የምትመለስበት አይነት ጊዜ ስለሆነ በዛ እንዲያው እንዲቀለን ብዬ ነው ያን የማነሳው።
ካየነው እንደዚሁ ከዛ ቀን በኋላ ያሉት December 26፣ 27 እያልን የምንላቸው ቀኖች በሙሉ የፀሐዩ የቀኑ ርዝመት እየረዘመና ፀሐይ እየበረታ የሚሄድበት ጊዜ ስለነበር ይህን Sol Invicta ወይም Unconquered Sun የእሱ ልደት ብለው በዚያ እያከብሩ ነበር። የሚገርማችሁ ንጉስ ቆስጠንጢኖስ የመጀመሪያው በሮማ የክርስትና እምነትን የተቀበለ ንጉስ እንደነበረ ቤተክርስቲያንም ታስተምረናለች። ንጉስ ቆስጠንጢኖስ በ312 ዓመተ ምህረት ከክርስቶስ ልደት በኋላ በሮም የነገሰ ንጉስ ነው። የንግስት እሌኒ ልጅ ነው። ንግስት እሌኒን ያው መስቀሉን ጌታችንና መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ቆፍራ ያስወጣች ቅድስት እንደሆነች እናውቃለን። ቤተክርስቲያን ታስተምረናለች። ንጉስ ቆስጠንጢኖስ 312 ዓመተ ምህረት ከነገሰ በኋላ ክርስትና እንደ ቀድሞው ለምሳሌ በዲዮቅልጥያኖስ ዘመን እንደነበረባቸው አይነት ክርስቲያኖች persecute የመደረግ፣ የመጨፍጨፍ፣ የመሰቃየት፣ የመገደል፣ በመስዋዕትነት የመሰዋት ጊዜ አልፎ በንጉስ ቆስጠንጢኖስ ጊዜ ንግስና ቤተክርስቲያኗን መንከባከብ የጀመረበትና ቤተክርስቲያኗ imperial protection የመንግስትንም ጥበቃ ያገኘችበት ጥሩ ጊዜ የሚጀምርበት ጊዜ ነበር። የሚገርመው ንጉስ ቆስጠንጢኖስ ግን ያደገው እድገቱ Sol Invicta በምንለው cult ውስጥ እንደነበረ ታሪክ ያስረዳናል። ወዲያው ግን እሱ የክርስቲያን ንጉስ ስለነበረ በአንዴ የ Sol Invicta ወይም the Unconquered Sun ተብሎ የሚባለውን አከባበር በአንዴ ቀይሮ በክርስትና የክርስትና የሆኑ ነገሮች ብቻ የክርስቶስ ልደት ብቻ ይከበርበት እንደዚህ የሚል ነገር እንዳላመጣ ታሪክ ያስረዳናል። ለነገሩ ታሪክን የምናይ ከሆነ የክርስቶስ የጌታችን መድኃኒታችን የኢየሱስ ክርስቶስ ልደት እንደገና ታስቦ ተቆጥሮ መከበር እንኳን የተጀመረው በአራተኛው መቶ ክፍለ ዘመን። የመጀመሪያው ታሪክ የሚያስረዳን ይህንን የሚጠቅስ የክርስቶስ ልደትን መቼ እንደሆነ እንኳን የሚጠቅስ ነገር ማስረጃ የሚገኘው በ354 ዓመተ ምህረት እንደሆነ ነው ታሪክ የሚያስረዳ። ይህንን ሁሉ የምነግራችሁ ለምንድን ነው? ምን ያህል የማይገናኙ ነገሮችን አገናኝተው ትክክለኛ ያልሆነ ትምህርት እንደሰጡበት ለመጥቀስ ፈልጌ ነው። ምናልባት ማስተካከያ የሚሰጡበትና ሌላ ማስረጃ እኔ ያላየሁት ማስረጃ የሚኖራቸው ከሆነ እኔም ልማርበት ደስተኛ ነኝ። ግን በአጠቃላይ ይሄ ሳተርናሊያ እና Sol Invicta የሚሉት አከባበሮች በዚያው በ December 25 አካባቢ እንደነበሩና በተለይ Sol Invicta የሚለው ንጉስ ቆስጠንጢኖስ ያደገበት cult ወይም አከባበር ወይም የስርዓት አምልኮ የጣዖት አምልኮ የሚያውቀው እሱ ያንን ስለነበር፣ እንዲያውም የታሪክ ተመራማሪዎች እንደሚሉት ከሆነ ሳተርናሊያ የ Christmas ሳተርናሊያን ሊተካ የመጣ ነው ወይም ከዛ ተከትሎ የተከተለ ነው የሚል አይነት ትምህርት የሚሰጠውን አካሄድ አይቀበሉትም። ለምን? ቆስጠንጢኖስ የ Christmas ነገር እንዲታሰብ ማድረግ ጀመረ እንኳን ብለን ብንነሳ እሱ የሚያውቀውን Sol Invicta የሚባለውን cult ሊተካበት የሞከረበት ሂደት ነው እንጂ ሳተርናሊያ የሚለውን ነው ታሪክ የሚሰጠው። እንዳበዛሁት ይሰማል፣ ግን ባጭሩ አንብቡ፣ ተረዱ። የማይገናኙ ነገሮችን በማገናኘት እንደዚህ ቤተክርስቲያን ያላስተማረችውን ትምህርት የቤተክርስቲያን እንደሆነ አድርጎ ለማስተማር መሞከር በጣም አደገኛ፣ በጣም አደገኛ ነው። ስለዚህም ነው በትንቢተ ኤርሚያስ የተገለጸውን ቃል በወርቅ በብር ይለብጡታል፣ እንዳይናወጥ በመዶሻ ይቸነክሩታል፣ እንደዚህ የሚለውን ትምህርት ለእነሱ የተነገረ ነው። December 25 የተወለዱበት ነው የሚለው ነገር ትክክለኛ አይደለም። After all እነዚህ የጣዖት አምላኮች በዚህ ቀን ተወለዱ፣ በ December 25 ተወለዱ የሚል ራሱ ታሪክ የለም። ለምን?
አምላክ ናቸው ብሎ የሚያምናቸው ካለ አምላክን እንደ አምላክነታቸው ያከብርላቸዋል፣ ያንን በዓል መታሰቢያ ያደርግላቸዋል እንጂ በዚህ ቀን ነው የተወለዱት ብለው ደምድሞ it doesn't make sense፣ ትርጉም አይሰጥም ነው እያልኳቸው ያለው። ስለዚህ ያንን ይዞ ለነሱ የተደረገ ነው፣ ለሳተርናሊያ እና ለሚትራስ የተደረገ ነው። Christmas tree ከዛ የመጣ ነው። ስለዚህ ሰይጣናዊ ነው የሚለው አስተምህሮ በአጠቃላይ ምንም baseless፣ መሰረት የሌለው ትምህርት ነው እያልኩት ያለው። አሁንም ማስተካከያ ካላቸው፣ መረጃ ካላቸው ሊሰጡን ይችላሉ። እኔ ግን የምነግራችሁ ሳተርናሊያ የሚለውም ይሁን ሚትራስ የሚሉት ነገሮች በወቅቱ በሮማውያን ይከበሩ የነበሩ ናቸው። እንደገባኝ ከሆነ በትምህርታቸው መጀመሪያ slide ኡ የሚያሳየን የበዓል አከባበር December 25 ወይስ January 7 የሚል ነው ጥያቄው መሰለኝ። ያንን መልስ አልመለሱትም ብዬ ነው የማስበው። ፕሮፌሰር ጌታቸው ኃይሌ ታላቁ የኢትዮጵያ ታሪክ ምሁር ናቸው። አትሮንስ በሚባለው የሬዲዮ ዝግጅት የሰጡትን ቃለ መጠይቅ አንድ ወንድሜ ዛሬ እንድሰማው ልኮልኝ ነበር እና እናንተም ፕሮፌሰር ጌታቸው ኃይሌ አትሮንስ ብላችሁ ፈልጋችሁ ብትሰሙት ደስ ይለኛል። ለምን የታሪክ ምሁር ናቸው፣ የታሪክ ተመራማሪ ናቸው። የቤተክርስቲያንን ታሪክ ደግሞ እንደሚገባው አድርገው ያውቃሉ። ስለዚህ እሳቸው ስለ ታሪካዊ አመጣጡ፣ ስለ ጊዜያዊ አቆጣጠሩ ቢነግሩን ያምርባቸዋል፣ ተገቢም ነው። ለምን በ calendar አቆጣጠር ላይ ዝም ብለን እኛው ራሱ ተነስተን አይ እኛ እኮ Julian calendar ን ስለምንከተል ነው January 7 የሆነው ብቻ ብለን ደምድመን የምናልፈው ነገር አይደለም። በእኛ ቤተክርስቲያን አቆጣጠር አባቶቻችን ከኋላ ከአዳም ጊዜ ጀምረው የክርስቶስ ልደት የሚሆንበትን ጊዜ በመቁጠር ይጀምራሉ። 5500 ሲያልቅ፣ ዘመን ሲያልቅ እንግዲህ ራሱ ለአዳም ቃል የገባበት ስለሆነ፣ ጌታ ራሱ ቃል የሰጠው ስለሆነ ያ ጊዜ ሲያልቅ እሱ ተወለደ፣ ከእመቤታችን ከድንግል ማርያም ተወለደ። ያንን ይዘው አንድ ብለው ይጀምራሉ። እነዚህ የ Gregorian calendar ን ደግሞ ከተመለከተ ሌላ ቀመር ተከትለው ነው የሚቆጥሩት። እነሱ በእነሱ calendar መሰረት ጽንሰትን March 25 ነው ብለው ስለሚያምኑ ከ March 25 9 ወር ከ5 ቀን ከቆጠርን December 25 ላይ ነው የሚሆነው። ስለዚህ ለእነሱ የክርስቶስ ልደት ነው ብለው የሚያምኑ December 25 ነው። በእኛ ልክ ነው። በ Oriental churches በኢትዮጵያ ብቻ ሳይሆን በግብጾችም ቢሆን በሌላ በሚመስሉን አብያተ ክርስቲያናት፣ ከምዕራባውያን ኦርቶዶክሶችም ደግሞ ከምስራቃውያን ኦርቶዶክሶች የተወሰኑት እንደዚሁ በ January 7 የሚያከብሩ አሉ። እነሱ ያው Julian calendar፣ የ Julian calendar የራሱ አቆጣጠር አለው። ግን ያ December 25 በ Julian calendar የሚሆነው በዚሁ ሀገር አቆጣጠር January 7 ላይ ነው። ለዚያ ነው እነሱ እንደዛ። እኛ ግን በዛ አይነት አቆጣጠር አይደለም ታህሳስ 29 ነው ብለን የምናከብረው። It just happens ታህሳስ 29 January 7 ስለሚሆን። በእርግጥ የራሱ ትንሽ አሁንም ሙያው ያላቸው በደንብ ሊተነትኑበት እና ሊያስረዱን ይችላሉ። Complicated ነው አቆጣጠሩ። ዞሮ ዞሮ የክርስቶስ ልደትን እንኳን መቁጠር የተጀመረው እነዚህ ሳተርናሊያም ይሁን ሚትራስ ምናምን እንደዚህ የሚሉት የጣዖታዊ አምልኮቶች ከዚያም በፊት ነበሩ፣ ከዚያም በኋላ ቀጥለዋል። Even ከንጉስ ቆስጠንጢኖስ ከነገሰ በኋላ እንኳን የሳተርናሊያን አከባበር ለሚቀጥለው century ለ100 ዓመት ያህል እንደቀጠለ ታሪክ ያስረዳል። በአጭሩ ምን ልላችሁ ነው፣ የ Christmas tree ከሳተርናሊያ እና ከሚትራስ ጣዖታዊ አምልኮ ጋር የሚያገናኘው ነገር የለም።
It just happens በዚያ በሮማን ንጉስና ጊዜ መንግስት ጊዜ የ December 25 አካባቢ የሚከበሩ የጣዖት በዓላት ፌስቲቫል ነበሩ። እነዚህ ጣዖትን በማሰብ እንጂ ዛፍ አቁመው ያመልኩ ነበር፣ ዛፍ አቁመው ይሰግዱ ነበር የሚል አይነት አስተምህሮ በታሪክም ራሱ የተጻፈ ማስረጃ የለም። እነሱ የሚያከብሩት የነበረው ዛፍ አቁመው በመሳሰለው ሳይሆን banquet፣ የ public banquet ምግብ ለሁሉም ለህዝቡ ዘርግተው ባሮቻቸውን ከጌቶቻቸው ጋር በኩል ጠረጴዛ አስቀምጠው እየበሉ እየጠጡ ዳንኪራቸውን እየመቱ የመሳሰለው ስጋዊ ነገራቸውን እያበዙ ነው። ያው ሃይማኖታዊ ነገር ስላልነበረው በሃይማኖት ለምንኖር ለእኛ በሃይማኖት እይታ አንጻር ተገቢና ትክክለኛ ነው። ከዚያም ብሶ ግን ጣዖትን ማምለክ ስላለው ጭራሽ በቤተክርስቲያን ትምህርት ተቀባይነት የሌለው አካሄድ እንደሆነ እንረዳዋለን። ስለዚህ Christmas tree ን ዝም ብሎ ከዚያኛው የጣዖት አመለካከት የመጣ ነው ብሎ መደምደም ተገቢ አይደለም፣ አልነበረም። ታሪኮችንም ብናየው የመጀመሪያው የ Christmas tree፣ ይህንን ያህል ካልኩኝ፣ የ Christmas tree እንደመጣ የሚነገረው ቅድም እንዳልኩት ነጋዴዎች በዚህ በአሁኑ ዓለም በምስራቅ አውሮፓ ኢስቶኒያ እና ላትቪያ በሚባሉት አገሮች ከተሞች ውስጥ በሚያልፉበት ጊዜ ያደረጉት እንደነበረ ይነገራል። ከዚያም ግን ሌሎች ብዙ ታሪኮች አሉ። አንድ ትምህርታቸው ላይ በመምህር ቀሲስ ዶክተር ዘበነ ትምህርት ላይ ያየሁት የእንግሊዝኛ ጽሑፍ ምን ይላል? ስለ ጀርመኖች ያነሳል። በ1520 አካባቢ ጀርመኖች ያው evergreen tree ስለሆነ፣ evergreen ጊዜ ስለሆነ ያንን በማሰብ ወይም evergreen tree ስለሆነ ብለው ያንን የቀድሞ የ pagan ritual በመጠቀም ምናልባት ያመጡት ሊሆን እንደሚችል ይገመታል። እንደዚህ የሚል ነገር ነው መሰለኝ። ያው ትርጉሙን እንደገና መለስ ብላችሁ ማየት ትችላላችሁ። እናንተን እያስተማርኩበት ስለሆነ እንደገና ከፍቼ ማየት ስለማልችል ነው። ግን በአጭሩ ምንድን ነው፣ አሁን ባይሆን ትንሽ ወደ እውነታው ቅርበት ያለው ነገር ያመጣሉ እዚህ ላይ። ለምን እንዲሁም ዛፍን አቁሞ ወይም ዛፍን የተመለከተ ጣዖታዊ ሂደት የሚገኘው የጀርመኖች ታሪክ ላይ ስለሆነ፣ የጀርመኖች ታሪክ ላይም ግን መጠንቀቅ የሚያስፈልገው ምንድን ነው? በወቅቱ እነሱ የ Anglo Saxons እና Norse የሚባሉ ዘሮች ናቸው። በቀድሞ ያው በዚያን ጊዜ በጀርመን አካባቢ ይኖሩ የነበሩ እነዚህ completely pagan paganism ላይ የነበሩ፣ እምነት የሌላቸው፣ አምላካችን ብለው ግን የሚቀበሉት ኦዲን፣ ODIN፣ ኦዲን የሚባል ንጉስ ልታነቡ ትችላላችሁ እንደነበር። ያ አምላካችን ብለው የሚያስቡት ያ ኦዲን ነው። ኦዲን ደግሞ የጦርነት፣ የሞት፣ የእውቀት፣ የሕክምና፣ የሰላም፣ የግጥም፣ የዘፈን፣ የሁሉም ነገራቸውን አምላክ አድርገው የሚያስቡ። ለዚህ ኦዲን ለተባለ አምላካቸው oak tree፣ OAK፣ oak ይባላል። Oak tree፣ አማርኛውን እንግዲህ የምታውቁ ካላችሁ ትረዱኛላችሁ። Oak የሚባለው tree በዚህ አምላካቸው የተቀደሰ ዛፍ ነው፣ sacred ነው። እና በስምንተኛው ክፍለ ዘመን አካባቢ ከእንግሊዝ የሄደ ቦኒፌስ የሚባል ሚሽነሪ ወደ ጀርመን pagan ኦችን ለማስተማር በሄደበት ጊዜ በዚህ በ sacred ለኦዲን ወይም ለጣዖቱ ለአምላካቸው የተቀደሰ በሆነው በዚህ በ oak tree ላይ አንድ ህፃን ልጅን፣ ወንድ ልጅ ለመሰዋት እና sacrifice መስዋዕት አድርገው ለማቅረብ አስረውት እንደነበረ እና ሊያርዱት እንደተዘጋጁ ያገኛል። በዚያ ላይ በብስጭት ልጁንም ፈቶ ዛፉን ይቆርጠዋል። ይሄን sacred የተባለ oak፣ ያን oak tree ከቆረጠው በኋላ በሚገርም እና በአስገራሚ፣ ሁሉንም ባስገረመ ሁኔታ fir tree፣ fir ያልነው FIR፣ ቅድም እኛ በተለምዶ ጽድ ነው የምንለው፣ ግን fir tree ከተቆረጠው oak tree ላይ እንደወጣ እና ያን የክርስትና እምነት በቃ የበላይ ሆነ፣ እግዚአብሔር ምልክትን ሰጣቸው፣ ኢየሱስ ክርስቶስ ክርስትና እንድትቀበሉ ሲል ይሄንን አሳያችሁ፣ ምልክትን አሳያችሁ በሚል ሐሳብ ያ ቦኒፌስ የተባለ ሚሽነሪ እንዳስተማራቸው እነሱም ያው በጨለማ ሁሉ ጊዜ እንዲያስተምራቸው በማሰብ ያንን fir tree በብርሃን በሻማ በመሳሰሉት ነገሮች ሁሉ እንዳበሩት ታሪክ ይጽፋል። እነዚህ ነገሮች በሙሉ አንብቤያቸው ነው፣ ፈጥሬያቸው አይደለም። ልታዩቸው ትችላላችሁ እናንተ። ይሄ የሚያሳየው ምንድነው? ለምሳሌ fir tree ን እንግዲህ ከመጀመሪያውም ይሄ ቦኒፌስ የተባለ ክርስትና ለመስበክ የሄደ missionary fir tree በጣዖትነት ይታይ በነበረው አምላክ የተቀደሰ ተብሎ የተያዘ ዛፍን ከቆረጠ በኋላ የወጣ ስለሆነ የክርስትና መነሻው አያቸውን ከክርስቶስ ጋር ያያይዘዋል። በዚህ እሱ ያመነው እንደዚያ ነው። ክርስቶስ ክርስትና እንድትቀበሉ ሲያሳያችሁ ሲል ያንን አወጣልን ብሎ አስተምሮበታል። እነሱ ደግሞ በሻማ በመሳሰለው በብርሃን እንደዚህ ሁሉ እንደዚህ ያለ ግን ይሄ ብቻ አይደለም። ሌሎች ደግሞ በ1520 ከዚያም በኋላ በተለያዩ ዓመተ ምህረት የተለያዩ ታሪኮች የ Christmas tree አመጣጥን በተመለከተ ታሪክ የሚናገራቸው አሉ። ስለዚህ ዝም ብሎ የማይገናኙትን አገናኝተን Christmas tree ሰይጣን የሚል አይነት አስተምህሮ መስጠት የለብንም። በጣም ትክክለኛ ያልሆነ ትምህርት ነው። ቅድም እንዳልኳችሁ የራሱ የሆነ ብዙ ታሪክ ያለው ርዕስ ነው። ሙያው ያላቸው በዚያ ዙሪያ የተማሩ ትልቅ ደረጃ ላይ የደረሱ ሊቃውንት መልስ የሚሰጡበት ቢሆን ይሻላል እንጂ ባይሆን ቤተክርስቲያን ይህንን በተመለከተ እንዲህ ብላ ያስቀመጠችው ትምህርት የለም። እንዳገሩ ባህል ግን መታየት ያለበት ነገር ካለ መልስም ራሱ የሚያስፈልገው ነገር ካለ መልስ መሰጠት ያለበት በሚመለከተው የቤተክርስቲያን አካል እንጂ በአንድ መምህር መሆን የለበትም። ለምን የተሳሳተ ትምህርት ሰጠን ማለት ብዙዎች በዚህ ትምህርት እንዲያዙና እነሱም ያን የተሳሳተ ትምህርት ለሌላው የማስረጽና የመጣላት ያለመስማማት ብዙ ችግሮችን ያመጣል። ይሄ መታረም የሚገባው አካሄድ ነው ብዬ ነው የማስበው። እንግዲህ ይሄንን ያህል ካልኩኝ በኋላ እንደ ማጠቃለያ እንዲሆነን በእውነት ማስተዋል የሚያስፈልገው አንዳንድ ነጥቦችን ማንሳት እፈልጋለሁ። እንግዲህ መምህር ዶክተር ዘበነ ያዩበት አቅጣጫ ትክክለኛ አይደለም ብያችኋለሁ። የተገቢውንም ታሪካዊ ሂደት አላስተማሩንም። እንግዲህ ላለመዘጋጀት ጊዜ አጥሯቸው ይሆን ወይም አውቀው ሳያውቁ ይሆን ወይም እንግዲህ truly ሳያውቁ I don't know እንዲህ ነው ልላችሁ አልችልም። ግን ከአንድ እንደሳቸው ካለ መምህር የሚጠበቅ ስህተት አይደለም። መምህር ዶክተር ዘበነ በእርግጥ የምነቅፍበት ብዙ ነገሮች ሊኖሩ ይችላሉ ወደፊት እንደ አስፈላጊነቱ ስርዓተ ቤተክርስቲያንን ከማስጠበቅ አንጻር በሰርግ ላይ የታዩ ሁኔታዎች አሉ። የንጉሠ ነገስቱን የልጅ ልጅ ነገር የጋብቻ ነገር በቅርብ ጊዜ ያየነው ነው። በገለልተኝነት ያለ ቤተክርስቲያንን ትክክለኛውን የቤተክርስቲያንን ትምህርት አስተምሮ ወደ አስተዳደሯ ከመመለስ ይልቅ እንግዲህ ቀን ቀን አብሮ ገለልተኛ የሆኑ ማታ ማታ ወይም ደግሞ ጊዜ ተመችቶ ወደ ኢትዮጵያ ሲኬድ አባቶቻችን ጋር ሄዶ እጅ እየሳሙ እና እየተመሳሰሉ እንደዚህ በሁለት እያምታቱ መኖር በጣም ተገቢ አይደለም። እንዲሁ ይህች ቤተክርስቲያን በእውነት በደል በዛባት። ያ በጣም የሚያሳዝን ነው። ብዙ መስተካከል የሚገባቸው ነገሮች አሉ። እንዲያው አባቶቻችንም በዚህ ላይ ዝም ማለታቸው ተገቢ አልነበረም። በጣም የሚያሳዝን ነው። ቢሆንም እግዚአብሔር እንግዲህ እሱ በወደደ ጊዜ መልሱን ይሰጠናል በዚያም ጉዳይ ቢሆን አባታችንም ቢሆን ያንን የቤተክርስቲያን አስተዳደር የተመለከተውን ጉዳይ መቼም እንዲያው ዛሬ ከሚገኘው ገንዘብ ይልቅ ሕሊና ይሻላል እና ተጠያቂነት ያለበት ጉዳይ ስለሆነ አስተውለው ወደሚመለከተው ወደ ትክክለኛው አካሄድ እንደሚመሩ ተስፋ አደርጋለሁ። የዛሬው ትምህርት ግን ዋናው የ Christmas tree ን ሰይጣናዊ ነው አናምንበትም ብላችሁ እንኳን ብታስገቡት ያው ማህበር ከሰይጣን ጋር መጠጣት ነው እንደዚህ የሚሉ ብሎ ዛቻ የመሰሉ ማስፈራሪያ አይነት ክርስቲያኑን የማያረጋጉ ትምህርቶች ተገቢ አይደሉም። ተገቢ አይደሉም። ህብረተሰባችንን የቤተክርስቲያናችንን ምዕመናን የምናስተምርበት ብዙ ብዙ ርዕሶች አሉ። ህዝባችን በችግር ላይ ነው፣ እየተገፋ ነው፣ እያዘነ ነው። እግዚአብሔር የለም ወይ የሚልበት ጊዜም ላይ ደርሷል። በዚህ ዓለም አሜሪካ ላይ ደግሞ ስንመጣ ብዙ ችግሮች አሉ። ህዝቡን የሚፈትኑ ብዙ ነገሮች አሉ። ህዝቡን እንደ ባህሉ እንደ ኑሮው ተለማምደን ተመሳስለን ማስተማር ያንን opportunity ያንን ጊዜ እና አመቺ ሁኔታ ተጠቅመን ወደ ክርስቶስ ማቅረብ ይገባል እንጂ እንደገና የሚያስበረግጉና የያዛቸው ነገሮች ዓለማዊ እንደሆኑ ሰይጣናዊ እንደሆኑ የሚሰጡ አይነት ትምህርቶች ትክክለኛ አይደሉም። ልጆች አሉኝ። ልጆቼን የማስተምረው ባላቸው ባህል ተጠቅሜ ነው እንጂ ባህላቸውን አስትቼ ሊሆን አይችልም። ኢትዮጵያ በነበርንበት ጊዜ ልክ ነው። የገናን የክርስቶስን ልደት የምናስበው Christmas tree አቁመን አይደለም። ለምን ጾሙ አለ፣ ጠዋትም ቀንም እንግዲህ በየዕለቱ ተቀድሶልን አብያተ ክርስቲያናት ቅኔ ማህሌቱ ደምቆልን የቤተ ክርስቲያን ዜማ ገብቶን ሁሉ ነገር ተደርጎልን ስርዓቱ ተፈጽሞልን ስለሆነ የ Christmas tree አያስፈልገንም። የክርስቶስን ልደት ለመስበክ ስርዓቱ ሁሉ ነገሩ ተሰርቶልናል። አሜሪካ ላይ ስንመጣ ግን እንደዛ አይነት ስርዓት አይደለም ያለው። በየቀኑ ቤተክርስቲያን ቅዳሴ አናገኝም። በየቤቱ የክርስቶስን ልደት የምንሰማበት፣ የምንሰብክበት፣ የምንማርበት አይነት ሁኔታ አይደለም ያለው። የሀገሩ ባህል ደግሞ እንደዛም አይደለም። የስራው ጠባይ አለ። ልጆች ከተወለዱም በኋላ የሚያድጉት በእኛ ቤት ተወስነው በቤታቸው ተወስነው አይደለም። ካለው ህዝብ ጋር ይቀላቀላሉ። የሀገሩን ህዝብ ባህል የግድ ይማራሉ። ያንን ደግሞ ቁርጥ አድርጋችሁ ካቱት ብለን ልንላቸው አንችልም። እንዲያውም almost አሁን ያለውን አንድ generation Ethiopian American generation lose እያጣ ነው ያለ ነው። እነሱ በሚስማማቸውና በሚያስቡት መንገድ ሳይሆን እኛ በምንላቸው ብቻ ተምረው እንዲሄዱና አውቀው እንዲሄዱ ለማስገደድ ጥረት ስለምናደርግ ጭምር ነው። ከዚህ በተጨማሪ እንዲያው አንዳንዴ የማይገናኙ ነገሮችን ዝም ብሎ እያገናኙ የራስ ድምዳሜ ላይ መድረስ እና የቤተክርስቲያን ትምህርት ማስመሰል ትክክለኛ አይደለም፣ በጣም አደገኛ ነው። ለምሳሌ የሃሎዊንን ትምህርት ትክክል ነው፣ ተገቢ ነው። በብዛት እንደዚህ ካለባበሱ ጀምሮ የሚደረጉ ነገሮቹ ምን እንደሆኑ እናስተውለዋለን። በተቃራኒው ደግሞ Thanksgiving ን ካየን November ውስጥ የመጨረሻው በ November በህዳር ወር የመጨረሻው ሐሙስ ላይ የምናከብረው በዓል ነው። በዚህ በፈረንጆች በአሜሪካን ሀገር በተለይ የ Thanksgiving ን አመጣጥ ብንመለከት መጀመሪያ የቅኝ ገዢዎች colonialist ኦች እና ቅኝ ተገዢዎች የሚያደርጉት ነገር ነው። ግን ቅኝ ገዢና ቅኝ ተገዢ የነበሩ ባሮች ወይም እንደዚህ በደል የበዛባቸው የነበሩ ወገኖች ጋራ የሚደረግ ያው የ plantation ወይም የመከሩን ጊዜ እንደዚሁ የሚያመርቱበትን ጊዜ ተከትሎ የሚያደርጉት የአንድ ቀን የምስጋና የጭፈራ ጊዜ የነበረ ነው። ከዚያ በኋላ ግን ሂደቱን ካያችሁት እንግሊዞች ይህንን ሀገር እንደገና conquer ወደ ማድረግ ነገር፣ ከስፓኒያርዶች እና ከ French ኦች በኋላ ማለት ነው። እንግሊዞች አሜሪካን በሚይዙበት ጊዜ በዚያን ጊዜ የነበሩት እነዚህ የ native Indians የምንላቸው የአገሩ ቀዳሚ ነዋሪዎችን እንግዲህ እነሱ ከዚያ ከተሰደዱበት ሀገር ወደ አሜሪካ ሀገር በሰላም የደረሱበትን ቀን አያይዘው እግዚአብሔርን በሰላም ስላደረስከን እናመሰግንሃለን በሚል ሀሳብና ተነሳሽነት የሚያከብሩት በዓል እንደነበር ማየት ትችላላችሁ። የ Thanksgiving ታሪካዊ አመጣጥ ብንመለከተው ልላችሁ ነው። ትንሽ በደል የበዛበት ጭቆና የበዛበት አይነት በዓል የነበረ በዓል ነው አመጣጡ። ከዚያ ደግሞ ትንሽ ሃይማኖታዊ ስርዓት ነገር ይይዛል፣ እግዚአብሔርን ወደ ማመስገን ይልና አሁን ላይ ከሃይማኖታዊ አክብሮት ይልቅ ማለት ነው ወደ civil tradition ተቀይሯል። ወደ ህብረተሰባዊ ባህል ተቀይሯል። ነገር ግን ቀድሞ በቅኝ ገዢና ተገዢ ወይም እንደዚህ መካከል የነበረ የጭቆናን ጊዜ የሚያስታውሰን በዓል ነው ብለን አናከብረውም አላለም። Thanksgiving ን እንደ በጎ ሐሳቡን ይዘን አመለካከቱን ቅድም እንዳሉት ራሳቸው አመለካከቱ ነው ዋናው። አሁን የምናከብረው ቤተሰቡን ለማመስገን እግዚአብሔርን ለማመስገን Thanksgiving የምታከብሩ ካላችሁ እንዴት እንደምታከብሩት የምታውቁት ነው። ማንም ሰው ያንን የቀደመ የጭቆና ጊዜ እና ያ ጊዜ ስለነበረ እንተወው አላሉ። ልክ እንደዛ ሁሉ አሁን የ Christmas tree ም ቀድሞ በእርግጥ ታሪኩ እንዳልሆነ ነግሬያችኋለሁ፣ እንደማይገናኝ ነግሬያችኋለሁ። ግን ከጣዖት ጊዜ የነበረ የአህዛብ የነበረ ነው፣ የአህዛብ ከነበረው ነገር የገባ ነው፣ ስለዚህ አናከብረውም የሚሉ አይነት ድምዳሜዎች ትንሽ hypocrisy ይሉታል በዚህ ሀገር ማለት ነው። ዝም ብሎ በራስ ተነሳሽነት እንትን የማለት እና ሚዛናዊ ያልሆነ አስተያየት የመስጠት አይነት እንትኖች ማለት ነው። ስለዚህ ባጭሩ የ Christmas tree ሰይጣናዊ ነው፣ Christmas tree ያስገባችሁ አናምንበትም ብትሉም ከሰይጣን ማህበር ጋር ጠጣችሁ እንደዚህ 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 የሚሉትን የቀሲስ ዶክተር ዘበነ ትምህርት ከታላቅ አክብሮት ጋር እንዳትቀበሉ እላችኋለሁ። ከኔ በተሻለ አብራርተው አስፍተው ማስተማር የሚችሉ ብዙ አባቶቻችን አሉ። ዝምታው ስለበዛ፣ ተናጋሪ ስለጠፋ፣ ብዙ አዋቂዎች ብዙ ሊቃውንት እያሉ እኔ የሚገባ ሆኖ አይደለም፣ ግን ትንሽ በጣም ስለከበደኝ ትምህርታቸው እና effectively የ Christmas tree የምትቀበሉ ያላችሁ ሰዎች ሰይጣናዊ ነገር በጣም ትንሽ ትልቅ accusation ነው። እስከሚገባኝ እኔ ቤት ሰይጣን እንደሌለ እርግጠኛ ሆኜ እነግራችኋለሁ። ሰይጣን ስሙ ይፈር። እግዚአብሔር አምላክ የሚከበርበት ቤት እንዳለኝ አውቃለሁ። ልጆቼም እኔም ቤተሰቤም ሁላችንም እግዚአብሔርን በቅን ልቦና በንጹህ ልቦና ለማመስገን ደፋ ቀና የምንል እንደሆነ አውቃለሁ፣ እረዳለሁ። ስለራሴ መናገር እችላለሁ። እንደኔ ሁሉ ብዙዎቻችሁ በዚህ ሀገርም የምትኖሩ ለቤተ ክርስቲያን ያላሳለሰ ድካም ያላችሁ ደፋ ቀና የምትሉ እግዚአብሔርን ከልብ እንዳላችሁ አውቃለሁ። ስለዚህ ይህ ትምህርት የተሳሳተ ትምህርት እንዲረብሻችሁ አይገባም። በድካም ላይ ጊዜ እንደወሰድኩባችሁ ይሰማኛል። እኔ በተረዳሁት ማስተካከያ የሚሆን ነገር ልሰጣችሁ ሞክሬያለሁ። ቅድም እንደተናገርኩት አባታችን መምህር ቀሲስ ዶክተር ዘበነ ጋር የጋራ የግል ችግር የለብኝም። ግን እሳቸውም ቢሆን አንድ ሰው ናቸው፣ ይሳሳታሉ። የተሳሳተ ትምህርት ሰጥተዋል ብዬ አምናለሁ። ሌሎቹን ለመንቀፍ የልብ ልብ ከሰጠንና ትክክለኛ ትምህርት አላስተማሩም እያልን ሌሎችን መኮንን የምንኮንን ከሆነ እኛም በዚያ ስታንዳርድ ልንመዘን ይገባል የሚል ትልቅ እምነት አለኝ። ስለዚህም ይህንን እንግዲህ ነቀፋም በሉት ማስተካከያም በሉት እኔ ግን ትክክለኛውን አይታችሁ አውቃችሁ ተረድታችሁ እንድትቀጥሉ በማሰብ ይህንን ትምህርት እንበለው፣ ምክር እንበለው፣ አስተያየት እንበለው ሰጥቻችኋለሁ። የ Christmas tree የክርስቶስን ልደት የምናስብበት፣ በታሪክም እንደሚያስረዳን እንዲያው የተለያየ ከአሕዛብ ምንጭ ነበረው ምን ነበረው እንኳን ብለን በዛች እንኳን ልንስማማ ብንሞክር፣ ከዚያ በኋላ ግን ክርስትና አሕዛብ እኮ ቀድሞውንም ክርስትና አያውቁትም ነበር። መጀመሪያውንም ግን ካወቁት በኋላ ያመጡት ነገር ነው እንኳን ብለን በዚያ እንኳን ታሪክ ብንስማማ ዋናው ዓላማው ክርስትና Christmas tree የክርስቶስ ልደትን መምጣት የሚያስቡበት የሚያበስሩበት እንደሆነ በማሰብ የምናደርገው እንጂ ዛፋችን ጣዖታችን ነው፣ Christmas tree ጣዖታችን ነው፣ ሰይጣናችን ነው፣ እናመልከዋለን። ከዛፉ ስር የሚወጡ ስጦታዎች ወይም እንደዚህ የተንጠለጠሉት መብራቶች፣ ሻማዎች የመሳሰሉት እኛ ለፀሐይ አምላክ እንደዚህ የምንሰግድበት ነው ምናምን የምንል አይነት አመለካከት የሌለን እንደሆነ በሁላችን ዘንድ የሌለ መሆኑን አውቃለሁ፣ እረዳለሁ። እንደዚያ ብላችሁ ትምህርት በቀሲስ ዶክተር ዘበነ ትምህርት እንዳትሰናከሉ እንዳትሳሳቱ ብዬ አደራ እላችኋለሁ። በዚሁ አጋጣሚ አባቶቻችን የቤተ ክርስቲያን ሊቃውንት እንደ አስፈላጊነቱ በቤተ ክርስቲያን ታሪክም ቢሆን expert ኦች አሉና ያንን አስፈላጊ እይታ ወስደው ማስተካከያ፣ እርምት፣ አቅጣጫ የሚሰጡበት ነገር ቢሆን ጊዜ ከበቃና እንዲያው ቤተክርስቲያን ያሉባት ብዙ ችግሮች የሚስተካከሉ ከሆነ ወደዚያ ነገር የሚመሩን ቢሆን ደስታዬ ነው። ለጊዜው ግን መምህር ዶክተር ዘበነ ለማ ሰይጣናዊ ነው አሏቸው። እኔ ደግሞ ክርስቲያናዊ ነው፣ አመጣጡም ክርስቲያናዊ ነው፣ የክርስቶስን ልደት የምናስብበት ነው። ይሄ ሀገር የዚህ ሀገር ባህል እንደዚያ ብሎ የሚያስብበት ነው። ልጆቻችንን በዚህ ሀገር ባህል ውስጥ ገብተን የተለያየውን ሌላ ዓላማ እንዳይይዙ ማስተማር የምንችልበት ኃላፊነት አለብን። ይህንን እንድትቀበሉኝ አደራላችኋለሁ። እግዚአብሔር አምላክ ሁላችንም በሰላም ያሳድረን፣ በጎደለው ይሙላበት፣ ባጎደልኩ በቀነስኩት ይጨምርበት፣ በተሳሳትኩ ያርምልኝ። እግዚአብሔር አምላክ ለሁላችንም ረዥም ዕድሜ ጤና ይስጠን። ጊዜ የሚኖረኝ ከሆነና እንደ አስፈላጊነቱ ወደፊት በዚሁ ገጽ ታገኛላችሁ። ሰላም ጊዜ ይሆንላችሁ። ወስብሐት ለእግዚአብሔር።